ሰላም ሰላም ውድ ተመልካቾቼ፣ እንደምን አላችሁ? እንደምን ቆያችሁ? እኔ በጣም ደህና ነኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ ቆንጆ ቁርስ ወይንም መክሰስ አማራጭ የሚሆነንን እንሰራለን። ፈጣን ነው፣ ቆንጆ ነው፣ በጣም ነው የሚጣፍጠው። አሁን ወደ ስራው እንሄዳለን። እንግዲህ ለምሰራው ስራ የሚያስፈልጉ ግብአቶች ካሮት አለኝ፣ parsley፣ የድንብላል ቅጠል፣ ሽንኩርት፣ ባሮ ሽንኩርት፣ እዚህ ጋር የተሸከሸከ በርበሬ አለኝ፣ ዘይት፣ ቁንዶ በርበሬ፣ ጨው እና ስንዴ፣ ያልተፈተገ የስንዴ ዱቄት አለኝ እና ደግሞ ድንች፣ ሶስት ድንች አቅርቤያለሁ። እንግዲህ ስራዬን ስጀምር እሺ፣ ድንቼን እንደዚህ በዚህ መልኩ በዚህ በኩል እፈቀፍቀዋለሁ። እሺ ውድ ተመልካቾቼ፣ አሁንም በደንብ አድርጌ አጥቤ ውሃ ጨምርበታለሁ። አጥቤዋለሁ በደንብ አድርጌ። ከዛ ውሃ በደንብ አድርጌ ከላይ እንደዚህ ዘለል እስከሚለው እንዳይቀላብን አስቀምጠዋለሁ። እሺ ውድ ተመልካቾቼ፣ ሽንኩርቴን ደግሞ በዚህ መልኩ እከትፈዋለሁ። ብዙም ሳላደቅ፣ ብዙም ትልልቅ ሳላደርገው። እሺ፣ በመቀጠል ደግሞ ባሮውንም እንደዚህ እኩል እንዲሆንልኝ፣ እኩል እንዲበስል እኩል አድርጌ ከትፈዋለሁ። እሺ፣ በመቀጠል ደግሞ parsley ውንም እንደዚሁ ጎረድ ጎረድ እንደዚህ፣ በጣም አላደቀውም። እሱንም የድንብላል ቅጠሉንም እንደዛው አድርጌ ከትፋለሁ። እሺ ውድ ተመልካቾቼ፣ ደግሞ ካሮቱን ድንቹን እንደፈቀፈቅነው አንድ አይነት እንዲሆን በዛው እንፈቀፍቀዋለን። እንደዚህ አድርገን ያው እኩል ስናደርገው ደግሞ ሲበስል እኩል ይበስልልናል የምናበስለው ነገር። እሺ ውድ ተመልካቾቼ፣ አሁን ደግሞ እዚህ ጋር የፈቀፈቅኩትን ድንች እንደዚህ በደንብ አድርጌ ጭምቅ እያደረግኩኝ ሳህኔ ላይ አደርጋለሁ። በደንብ ነው መጭመቅ ያለብን። ውሃው ከገባ ስራችን ይበላሻል። እሺ ውድ ተመልካቾቼ፣ አሁን ደግሞ የጨመኩት ድንች ላይ ሽንኩርቱን፣ የከታተፍኩትን ባሮንም ካሮቱንም parsley ውንና ድንብላሉን እጨምረዋለሁ። በመቀጠል እዚህ ጋር ቁንዶ በርበሬ እንጨምራለሁ። የተሸከሸከ በርበሬ እንጨምራለሁ። ከለሩን ቆንጆ ያደርግልናል። እሱ ደግሞ ጨው ያው እንደ ፍላጎታችን እንጨምራለን። በደንብ አድርገን እናቀላቅለዋለን። እና ዱቄት፣ ስንዴ ዱቄት እኔ ቤት ስላለኝ ነው፣ እኛ የፈለግነውን መጠቀም እንችላለን። ስንዴ ደግሞ ያው ለጤናችን ጥሩ ነው አይደለ? ያልተፈተገ ማለት ነው። ስንዴ ጥሩ ነው ማለት ሳይሆን ያልተፈተገ ነገር ጥቅም አለው።
የኔ የጥቁር ስንዴ ነው። በእጅ አቀላቅለዋለሁ በደንብ እንዲቀላቀልልኝ። ውሃውን በደንብ ስለጨመኩት ውሃ የሚባል የለውም። በደንብ መጭመቅ አለብን። ትንሽ ልጨምርበት። ያው እንደምንፈልገው መጠን እንዲያያዝልን እንደሚያያዝ ነገር አድርገን ዱቄታችንን መጨመር እንችላለን። እሺ ውድ ተመልካቾቼ፣ ትንሽዬ አንድ የሾርባ ማንኪያ የሚሆን ነገር ውሃ እጨምራለሁ። የሆነ እጃችንን ጥብቅ ሲያደርገን እንዲለቅ። መጥበሻዬን አግያለሁ። እሺ ውድ ተመልካቾቼ፣ ደግሞ መጥበሻዬን መካከለኛ አድርጌ አግያለሁ። ያው ብዙም እሳት ከበዛበት ውስጡ በደንብ አይበስልልንም። ዘይት ትንሽ እጨምራለሁ። ይህን እንግዲህ እንደምንፈልገው መጠን አድርገን እንጠፈጥፈዋለን እጃችን ላይ። እሺ ውድ ተመልካቾቼ፣ አሁን እንግዲህ ከስር ከላይ መጠጥ ሲያደርግልን እንገለብጠዋለን። በጣም ቆንጆ ነው። ከለሩ ሲያምር ጎልደን ነገር ነው። በጣም ቆንጆ ነው። እሺ ውድ ተመልካቾቼ፣ አሁን ከገለበጥነው በኋላ ትንሽ ዘይት ጠብ እናደርግበታለን ሳናበዛ፣ አትክልታችን ቆንጆ ሆኖ እንዲጠበስ። እሺ ውድ ተመልካቾቼ፣ አሁን ደግሞ ይበቃዋል። ብቻዋለሁ ከስርም በጣም ቆንጆ ሆኖ ነው የበሰለው። ትንሽ ዘይት እጨምራለሁ። እንደዚሁ እያስተካከልን መጥበሻችን ላይ እናደርጋለን። እንግዲህ በደንብ አትክልታችን እንዲበስል፣ ያው ጥብስም ሳይል ቆንጆ ሆኖ እንዲበስልልን እሳታችንን ማመጣጠን አለብን፣ ልብልብ እንዳያደርግብን። እሺ ውድ ተመልካቾቼ፣ አሁን እንገለብጠዋለን። እሺ ውድ ተመልካቾቼ፣ ይበቃዋል። አሁን እዚህ እያረኩኝ አበስለዋለሁ እና ልጆች በጣም አትክልት ለማይበሉ ልጆች በጣም ጥሩ እንትን ነው። አትክልት ለማይወዱ ልጆች በዚህ መልኩ ስንሰራላቸው ይወዱታል። በጣም ቆንጆ ነው። እኔ አሁን ለልጆቼ መክሰስ ስሰራ ነው የቀረጽኩት ያለሁት። ለመክሰስ፣ ለቁርስ በምንፈልገው መንገድ ብንሰጣቸው በጣም ቆንጆ ነው። የአትክልት pancake ልንለው እንችላለን። እሺ ውድ ተመልካቾቼ፣ እንደዚሁ መጠጥ ሲያደርግልን ቀስ አድርገን እንገለብጠዋለን። እሺ፣ ትንሽ ዘይት ጠብ እናደርግበታለን። አሁን ደግሞ ቆንጆ ሆኖ እንዲበስልልን። እሺ ውድ ተመልካቾቼ፣ እናወጣለን እንደዚህ አድርገን። እሺ ውድ ተመልካቾቼ፣ እንደምታዩት በዚህ መልኩ አብስዬ ጨርሻለሁ። እዚህ ጋር ደግሞ እርጎና ሚጥሚጣን ያቀረብኩት፣ እናንተ በፈለጋችሁት መንገድ በፈለጋችሁት እንትን መጠቀም ትችላላችሁ። እና በጣም ቆንጆ ነው። በጣም ከለሩ እንዴት እንደሚያምር በደንብ የሚታያችሁ ከሆነ በጣም ቆንጆ ነው። ሰርታችሁ ሞክሩት ውድ ተመልካቾቼ፣ like አትርሱ። አዲስም የሆናችሁ subscribe አርጉ፣ all የምትለዋን ተጫኑ። አዳዲስ ስራዎች ስሰራ ቀጥታ ይደርሷችኋል። እንደምታዩት በጣም ቆንጆ ነው። በጣም በጣም ልዩ ነው። በጣም ቆንጆ ነው። ሰርታችሁ ሞክሩት ውድ ተመልካቾቼ። አዲስ የሚሆናችሁ subscribe አድርጉ። ስለምትከታተሉኝ ሁሉ እጅግ በጣም አድርጌ አመሰግናለሁ። በደህና ቆዩልኝ። ቻው።